እንግዲህ ይህን ልብስ ለብሼ ቻይኖቹ react ያርጉ አያርጉ እርግጠኛ አይደለሁም። እነሱ በጣም popular ልብስ ነው። ከየት እንደመጣው እየጠየቁ ነበረ። ኢትዮጵያ ስለው በሩጫ ጎበዝ እንደሆን ነገረ።
ዳንኤል እባላለሁ። የምኖረው ቻይና ሻንጋይ ከተማ። ትምህርት ነበረ መጀመሪያ የመጣሁት እና እዚህ ከመጣሁ በኋላ ግን ያላቸው አቀባበል ጥቁር ስለሆንሽ ብቻ እንደ celebrity ነው የምትታይ። የቦታው ፎቶ ያነሱሻል።
ቋንቋቸውን ከስንት ጊዜ በኋላ ለመድከው? ታወራስ ምን አይነት reaction ነው ከነሱ የምታገኘው?
ቻይንኛ ለ6 ወር ያክል daily ነበረ practice የማደርገው። መጀመሪያ ጥቁር ማየታቸው ለነሱ ታምር ነው። ከዛ አልፎ ደግሞ language ን ስትናገሪ priceless የሆነ reaction ያለው።
师傅，你好。
你好，哪里？印度吗？
你说你好，不是印度。
ኢትዮጵያ እያለን ቻይና ከሰማይ የሚበራውን አውሮፕላን ከምድር መኪና ነው የሚቀራቸው ሲባል ነው የምናውቀው። Like ሁሉ ነገር ይበላሉ ነው የሚባለው። እውነት ነው?
Seafood ምናምኑ normal ነው። በህይወት ነው የሚሸጡት። መንገድ ላይ ስትወጪ normal ሽንኩርት ልትገዢ እንደምትወጪ የምታየው ነገር ነው። Weird የሆነ ምግብ ያየሁት ውሻ በጣም የሚበላበት city ሄጄ ነበር እና ውሻ ተለብልቦ ይሄ ፀጉሩ barbecue ሲሆን ስታይ still መቀበል ይከብድ። ቻይና አንደኛ ለሌላው ዓለም open የሆነ country አይደለም። ፌስቡክ የለም፣ ኢንስታግራም የለም። በቃ ሁሉም non Chinese የሆኑ social media ዎች block ናቸው። ቻይና አሁን ላይ ሃይማኖት less country ነው ማለት ይቻላል። Especially young generation ኖች የሚያምኑት በገንዘብ ነው።
ተመሳሳይ ጾታ፣ የ drug፣ የ substance abuse፣ homeless ን ጨምሮ እስቲ ንገረን።
ቻይና ሀገር ላይ drug ስትሸጪ ወይ ደግሞ ስታዘዋውሪ ብትገኝ እስከ ሞት ድረስ ነው የሚፈርዱ። በዛ ምክንያት drug የለም ቻይና ውስጥ። በሱ ምክንያትም homeless የለም።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። ይህንን YouTube channel subscribe ያላደረጋችሁ በአዲስ ዓመት እንግዲህ subscribe በማድረግ ቤተሰባችን እንድትሆኑ ስል ለመጋበዝ ፈልጋለሁ። ይህንን ቪዲዮ ደግሞ like እንድታደርጉት። Like ሰሞኑን አንሷል፣ ምክንያቱ አልገባኝም። አሁን ግን በአዲሱ ዓመት በቅርቡ 200,000 እንደምንገባ ጥርጥር የለኝም። እንኳን ደህና መጣህ ዳኒ፣ ስለተገናኘን ደስ ብሎኛል። ዳኒ በጣም የምትገርም ቦታ ላይ ነው የምትኖረው። ሁላችንም ግን በጣም ብዙ ማናቀው ነገር አለ። አንተ ግን ለረጅም ዓመት ኖረህበታል። እንዴት እንደሄድ እንዲሁም ደግሞ ባህላቸው፣ ህጋቸው በጣም ብዙ ነገር ጓጉቻለሁ ለመስማት። በቅድሚያ ግን እስቲ አንተ ስምህን ጨምሮ ዳኒ ማን ነው የሚለውን እና የት እንዳለህ ጨምሮ ታስተዋውቀን ደስ ይለኛል።
ዳንኤል እባላለሁ። የምኖረው በቻይና ሻንጋይ ከተማ ነው እና ቻይና ከመጣሁ almost 6 ዓመት ሆኖኛል። ለትምህርት ነበረ መጀመሪያ የመጣሁት። የተለያየ scholarship ይሰጡ ነበረ እና የኔ ያገኘሁት half payment ነበረ። Half ትከፍያለሽ፣ half ደግሞ መንግስት cover ያደርገዋል። በዛ መንገድ ነበር ወደ ቻይና የመጣሁት እና graduate ካደረግኩ በኋላ እዚሁ ሀገር ስራ እየሰራሁ ከዛ ውጭም የራሴ የሆነ YouTube channel አለኝ። ስለ ቻይና life ምን እንደሚመስል አንዳንድ ነገሮችን እየሰራሁ እገኛለሁ።
ይህንን የሚሰሙ እንዳንተ ወጣት የሆኑ ኢትዮጵያ ላይ በጣም ብዙ opportunity ማግኘት የሚፈልጉ ከተቻለ full cover scholarship ወይም ደግሞ half እንዳንተም አጋጥሟቸው ሊመጡ የሚችሉ ስላሉ እንደው ባጭሩ ይህንን እድል እንዴት ልታገኘው ቻልክ? እንዴትስ ሌሎች ሰዎች መጠቀም ይችላሉ? አሁንስ እድሉ አለ ወይ የሚለውን ብትነግረን ደስ ይለኛል።
ይሄ እድል እንግዲህ ያገኘሁት እንዳጋጣሚ ባህር ዳር ዩኒቨርሲቲ join አድርጌ ነበረ freshman year ላይ እና እዛ ከዚህ በፊት apply አድርገው scholarship ያገኙ ልጆችን የማግኘት አጋጣሚ ነበረኝ እና እነሱ ሲነግሩኝ ስለ process ኡ እና ምን ያክል ክፍያ እንደሚያስፈልግ፣ ብዙ ጊዜ ውጭ ሀገር ሄጄ አሜሪካ ወይ ካናዳ ምናምን መማር ፍላጎቱ እና interest ኡ ስለነበረኝ ያንን አጋጣሚ ተጠቀምኩበትና በ agent ኦች ነው apply አድርጌ የመጣሁት። የተለያዩ agent ኦች ይኖራሉ። አንዳንዴ እዚሁ ቻይና ሀገር የሚኖሩ ተማሪዎች እንደ agent ኡ ነው ይሰራሉ ምናምን እና በዛ መንገድ ነበር የመጣሁት። እዚህ ሀገር መጥተው መማር ለሚፈልጉ የተለያዩ አይነት scholarship ኦች አሉ። መንግስት የሚሰጣቸው full scholarship ኦች አሉ፣ like CSS ምናምን የሚባሉ scholarship ኦች። እነሱ requirement ኣቸውን ማሟላት የሚችል ተማሪ እነሱን government scholarship full apply አድርጎ መምጣት ይችላል። ከዛ ውጭ majority ው ከኢትዮጵያ እና ከሌላውም ዓለም እየመጣ ያለው በኤጀንሲዎች ነው ወይ በተማሪዎች እዚህ ሀገር በሚኖሩ እነሱ apply ያደርጉልሻል process ኡ ምናምን፣ በዛ መንገድ ነው እየመጡ ያሉት እና ያው still እድሉ አለ። ግን እዚያ mention ማድረግ የምፈልገው ብዙ ተማሪዎች የሚመጡበት መንገድ ብዙ ጊዜ በኤጀንሲዎች ምናምን ስለሚሆን ተጭበርብሮ የመምጣት ነገር ምናምን አለ። አንዳንዴ የማይሆን information ይነገራቸዋል። እኛም የማይሆን information ተነግሮን የመጣ ነው። እዚህ ሀገር ላይ ስራ መስራት ትችላላችሁ፣ life ኡ ቀላል ነው፣ language ኡ ቀላል ነው ምናምን ብለው ከነገሩሽ በኋላ እዚህ ከመጣሽ በኋላ ያለው reality ግን ይለያል። ብዙ ጊዜ scholarship ን ስናስብ እዛ ሀገር ሂደን እየሰራን መማርን ነው። ምክንያቱም የምንመጣው ምናልባት ከጥሩ ወይ ደግሞ ሀብታም ከሚባል ቤተሰብ ላይሆን ይችላል።
አንዳንዱ ተማሪ opportunity ውን በመጠቀም እዚህ ሀገር okay ሰርቼ እና ተምሬ እለወጣለሁ ብሎ ስለሚመጣ ያንን information፣ ትክክለኛውን information አለማግኘት እዚህ ከመጡ በኋላ እየተጉላሉ ያሉ በጣም ብዙ ልጆች አሉ። አሁንም እየደወሉልኝ የነበሩ ልጆች ነበሩ። Like እንደዚህ እንደዚህ ሆነን መጥተን እና ተጭበርብረን ምናምን፣ በኢትዮጵያ 200,000፣ 300,000 በኤጀንሲ ከፍለው ይመጡና እዚህ ከመጡ በኋላ ግን full scholarship ነው ብለዋቸው ነው የሚመጡት። እዚህ ከመጡ በኋላ full scholarship አይደለም፣ በየአመቱ 20,000፣ 22,000 RMB ክፈሉ ይባላሉ። በጣም ራሱ የሚከብደው like scholarship ሳይኖር ትምህርት ቤቱ apply ሳይደረግ paper የሚላክላቸውም አሉ። እዚህ በኮምፒውተር ተሰርቶ ይላካል። እዛ ኢትዮጵያ apply ኤምባሲ ሲገቡ ይመታላቸዋል ቪዛ። እዚህ ከመጡ በኋላ ግን ትምህርት ቤቱ አናቃችሁ ምናምን የሚላቸው ልጆችም አሉ። ብዙ እኛ ስንማር ያጋጠሙን ምናምን እና ኢትዮጵያ ኤጀንሲዎች አሉ ነው ያሉኝ፣ እዚህ office ከፍተው ምናምን apply የሚያደርጉ። እንደዛም ሆኖ ግን still እያጭበረበሯቸው ምናምን ስለሚገኝ ትክክለኛውን information research ቢያደርጉ ጥሩ ነው። Even ኤጀንሲውም ቢሆን የሆነ guarantee መኖር አለበት። የሆነ scholarship ለሆነ ሰው provide አደርጋለሁ ሲል መፈራረም ወይ ደግሞ ይሆናል ተጠያቂነት ከሌለው ያን ያክል ብር ከፍሎ እዚህ ሀገር በጣም ብዙ ሰው እየተጉላላ ነው ያለው እና እሱን አውቃችሁ ብትመጡ እዚህ ሀገር ከመጉላላትም እዚህ ሀገር ውስጥ ችግር ውስጥ ከመግባትም ትድናላችሁ። ቻይና አሁን ላይ ስራ መስራት ይቻላል በተወሰነ level። እርግጠኛ አይደለሁም ምን ያክል ሰዓት እንደሚፈቅዱ ለተማሪ፣ ግን still እንደዛም ሆኖ tuition cover ማስደረግ የሚያስችል ላይሆን ይችላል። So እሱን እሱን አውቃችሁ ብትመጡ life ኣችሁ ቀለል ይላል።
መልካም። በስራ አንዳንድ ጊዜ የምንሰማው ነገር ነበረ። በስራ እንዳልከው በኤጀንሲ መጥተው በር ተዘግቶባቸው የሚሰቃዩ፣ like እንዳትሞክሩት የሚሉ እንደዚህ አይነት ነገሮችም የሰማሁት ነገር አለ። አንተስ የምታውቃቸው ነገሮች አሉ?
እዚህ ሀገር ላይ በስራ የመምጣት እድላቸው ጠባብ ነው። ምክንያቱም company direct hire ማድረግ አለበት አንቺን ቪዛ provide ለማድረግ እና company ው ይኖራሉ like ዝም ብሎ paper ጽፈው የቱሪስት ቪዛ ወይ ደግሞ ቢዝነስ ቪዛ የሚልኩ። እነዛ ሰዎች ምናልባት ህገወጥም ስለሚሆን እዚህ ከመጡ በኋላም የመጉላላት እድሉ ከፍተኛ ነው። ምክንያቱም real company ላይሆን ይችላል ያንን paper የላከላቸው። ግን በትክክለኛ company ስራ አግኝተው approve ተደርገው የሚመጡ ከሆነ እዚህ ሀገር ህጋዊ ከሆንሽ ምንም አይነት ስራ ሰርቶ ለመኖር ቀላል ነው፣ ህጋዊ ከሆንሽ። ህጋዊ ካልሆንሽ ግን እዚህ ከመጣሽ በኋላ illegal ነሽ እና እንደ ሌላው ዓለም አይመስለኝም። የቻይና ህግ ጠበቅ ይላል። ቪዛ ሳይኖርሽ ወይ ደግሞ ምንም አይነት paper ሳይኖርሽ ማደርም መዋልም አትችይም። ምናልባት ካልተያዝሽ ምንም ላትሆኚ ትችያለሽ። ግን እዚህ ሀገር ለመያዝም ቀላል ነው። ሁሉም ቦታ like security ውም ጠበቅ ያለ ስለሆነ ከተያዝሽ ደግሞ እስር አለው። ከእስር በኋላ የሚከፈል ብር አለ። ወደ 10,000 RMB ነበር እኛ ተማሪ በነበርንበት ሰዓት። እሱን ከፍለሽ deport ትደረጊያለሽ። እሱ ይጎዳሻል። Deport መደረጉ ብቻ ሳይሆን በሌላ ጊዜ ወደ ቻይና ሀገር እንዳትመለሽ ያግዱሻል በተወሰነ ዓመት።
መልካም። አሁን graduate አድርገህ ተሸጋግረሃል። ነገር ግን ምን ይመስል ነበር ተማሪ ሆነህ ከሌሎች ዜጎች ወይም ከራሳቸው ዜጎች ጋር ነው ክፍል ውስጥ ትምህርት አሰጣጣቸው በእንግሊዝኛ ነው፣ በራሳቸው ቋንቋ ነው? ምንድን ነው የሚመስለው ቻይና ውስጥ መማር?
እኛ የነበርንበት ጊዜ ትንሽ አዲስም ተማሪዎች ነበርን። Especially ቻይና በጣም ብዙ foreigner እየተቀበለች የነበረበት ጊዜ ስለነበረ ከተለያየ ዓለም ይመጣ ነበረ። Majority opportunity ውን የሚያገኙት አፍሪካ እና ኤዥያ ሀገሮች ናቸው። ኤዥያ ፓኪስታን፣ እዚህ አካባቢ ያሉ ሀገሮች። ከዛ ውጭ አፍሪካ ከሁሉም ሀገር ይመጣል እና ደስ የሚለው ነገር የሆነ international vibe ነበረው። ከብዙ የሀገር ሰዎች ጋር የመገናኘት፣ roommate ኦች ለ2 ለ3 ዓመት ከኮንጎ ከዚምባብዌ የመጡ ልጆች ነበሩ፣ ጓደኞችሽ ከሌላ ሀገር እና እሱ more ለ culture expose እንድትሆኝ ያደርግሻል። ብዙ ሀገር culture አኗኗርን እንድትረጂ። ከዛ ውጭ እዚሁ ቻይና የነበረው education system ም ቻይንኛ major የምትወስጂ ከሆነ ወይ ደግሞ በ Chinese language የምትወስጂ ከሆነ ከቻይኖቹ ጋር አብሮ የመማር እድል ይኖርሻል እና more እሱ አሪፍ ነው። ምክንያቱም የእነሱ curriculum አሪፍ ስለሆነ በዛ መንገድ መማር ይጠቅማል። ግን language ኡ especially እንደኛ አዲስ ለሚመጣ ሰው language ኡም ከባድ ስለነበረ እንግሊዘኛ ነው apply ያደረግነውም፣ ትምህርት ቤቱ accept ያደረገንም በእንግሊዘኛ ነበረ እና እንግሊዘኛ ትንሽ challenge ነበረ። ምክንያቱም አሪፍ አሪፍ ፕሮፌሰሮች ነበሩ ምናምን፣ ግን የ language ችግር ጥሩ ነገር እንዳታገኝ እንትን ይልሻል፣ ይገድብሻል። እሱ challenge ነበረው። ከዛ ውጭ ግን የተማሪና የትምህርት ቤቱ ሁኔታ አሪፍ ነበር፣ smooth ነበረ። ቪዛችንን provide ያደርጉልን ነበረ። ከዛ ውጭ አንዳንዴ ትንሽ የሚቸግር የነበረው ስራ ነበረ። ስራ መስራት ስለማንችል እሱ በጣም challenge ነበረ። Especially ስራ እንሰራለን ብለን ለመጣን ተማሪዎች ስራ መስራት አለመቻላችን እሱ ይከብድ ነበረ። ከዛ ትምህርት ቤቱ አንዳንድ ነገሮችን ያመቻችልሻል፣ like tutor እንድትሰሪ፣ እንግሊዝኛ tutor እናደርግ ነበረ ምናምን እና እሱ opportunity ለሁሉም ባይሆን ነበረ። እኔ ከዛ እንዳጋጣሚ ትንሽ ከሰዎቹም ጋር ስለምግባባ፣ ከ culture ኡም ጋር ቶሎ መግባባት ስለቻልኩ እንደዚህ አይነት opportunity የማግኘትን እድልም ነበረ። Teaching ሰራ ነበረ። ትምህርት ቤት ውስጥ አንዳንድ ስራዎች ሲኖሩ ወይ ደግሞ የመሳተፍ እድሉን አጋጥሞ ነበረ እና ደስ ይል ነበረ። ብዙ ነገር ትማሪያለሽ። Especially የ Chinese language ን እየወደድሽው ስትሄጂ ቻይኖቹ more open እየሆኑልሽ ይመጣሉ። ለመርዳትም አንቺን ፍላጎት ያሳያሉ። ምክንያቱም አንቺ አንድ step ወደ እነሱ እየቀረብሽ ስለሆነ እና እሱ ትልቅ advantage ነበረው ብዬ አስባለሁ እኔ እዚህ ሀገር ስማር።
መልካም። ቋንቋቸውን በሚገርም ሁኔታ ከነ ቅላጼው ሳይቀር ነው ስትናገር ያየንህ።
你觉得我的衣服怎么样？
非常棒。
是吗？啊，谢谢你。
你从哪里来的？
啊，我从上海来的。
ቋንቋቸውን ከስንት ጊዜ በኋላ ለመድከው? ቋንቋቸውን ስታወራስ ምን አይነት reaction ነው ከነሱ የምታገኘው? ከዚህ ጋር የተያያዘ ነገር እንድትመልስልኝ የምፈልገው ደግሞ ሳትረሳ ሲያሙክ በአጋጣሚ የሰማኸው አጋጣሚ አለ ወይ? ለምን እኛ ሀገራችን ላይ ስለምናደርገው ማለት ነው።
Interesting የሆነው ነገር እንዳልሽው language ኡ more ከቻይኖቹ ጋር ብቻ ሳይሆን ብዙ ነገር እንድትማሪ ይረዳሻል። Culture ኣቸውን፣ አስተሳሰባቸውን፣ አኗኗር ዘይቤያቸውን ከምታውቂው በላይ እዚህ ሀገር ራሱ መጥተው ብዙ ጊዜ language ኡን መናገር ስለማንችል ብዙ ነገር ሳናቅ እንመለሳለን። እንግሊዝኛውን more broad ም ስለሆነ ከብዙ ሰው ጋር communicate ስለምታደርጊ ምናምን ያን ያክል የሚገርም ላይሆን ይችላል። ቻይንኛ ግን language ኡም አንደኛ የሚፈራ language ስለሆነ ከባድም ስለሆነ ለመማር ብዙ ጊዜ expect አያደርጉም። Especially ጥቁር ሆነሽ እንደዚህ መንገድ ላይ 你好 ስትይ ብቻ የሆነ ክው ነው የሚሉት፣ እንዴት ይናገራል? ምክንያቱም መጀመሪያ ጥቁር ማየታቸው ለነሱ ሌላ ነገር ነው፣ like የሆነ ታምር ነው እዚህ ሀገር ላይ ጥቁር ማየት። ከዛ አልፎ ደግሞ language ኡን ስትናገሪ በቃ የሚገርም priceless የሆነ reaction ያለው። እና language ኡን እንዴት እንደተማርኩ ለመናገር ያክል ትምህርት ቤቱ language class ይሰጠን ነበር በሳምንት አንዴ ወይ ሁለቴ እና 2 ዓመት 3 ዓመት የመማር እድሉ ነበረኝ like እየገቡ class። ግን እሱ አልጠቀመኝም። ያው basic ትማሪያለሽ እንግሊዝኛ እንደተማርነው ኢትዮጵያ ወይ ደግሞ ሌላው ዓለም ላይ። ከዛ አልፎ ግን communication ላይ ብዙም እየጠቀመኝ አልነበረ። ምክንያቱም ሁሌ የምትማሪው grammar እና structure ምናምን ነው። እሱ ብዙም አልረዳኝም። ግን ኮቪድ፣ ያው ኮቪድ ከመጥፎ ብዙ ለእኔ የጠቀመኝ ነገር ኮቪድ በዛ አጋጣሚ ጊዜም ስለነበረኝ፣ አንድ ዓመትም lockdown ስለነበረ፣ እዚህ ከግቢ መውጣትም ታግደን ስለነበረ ያን opportunity በመጠቀም ቻይንኛ ለ6 ወር ያክል daily ነበረ practice የማደርገው። ጓደኞች ነበሩኝ የኮንጎ ምናምን ያልኩሽ፣ daily ቻይንኛ እናጠናለን። ለምሳና ለራት ወደ ቤት እንመለሳለን። ከዛ daily like ቻይንኛ class እንተኛለን፣ እዛው እናጠናለን። Chinese movie ዎችን እናያለን፣ ከ Chinese ጓደኞቻችን ጋር እንደዋወላለን ምናምንና በዛ መንገድ በ6 ወር ውስጥ የሆነ ታምር የሚመስል ለውጥ ማምጣት ቻልኩ። ቻይንኛ still ብዙ ይቀረዋል፣ በጣም ብዙ መማር አለብኝ ምናምን፣ ግን የሆነ oh wow ለካ ይህ language ም መናገር ይቻላል። ምክንያቱም የሆነ ነገር ብለሽ reply ሲያደርጉልሽ ወይ ደግሞ ገብቷቸው ሲስቁ ወይ ሲናደዱ ስታይ oh okay, then it's working ምናምን እና more motivation እየሆነ ምናምን መጣ። በዛ መንገድ ነው ቻይንኛ ያልኩት። ከ opportunity ው አንጻር ደግሞ more culture ኡ ላይ immerse እንድታደርጊ ይጠቅምሻል። እና ቻይኖቹ እንዳልሽው ቅድም አሁን ይሄ ሲያሙሽ ምናምን ይኖራል። ሊፍት ላይ ሊሆን ይችላል፣ public ቦታዎች ላይ ሊኖር ይችላል፣ ወይ ጥቁር ሊሉሽ ይችላል፣ ወይ ይሄ ከኢንዲያ ወይ ከፓኪስታን ነው ሲሉ ጠቅ ብለሽ ታልፊያለሽ። ሊሳደቡም ይችላሉ፣ ብዙ ነገር ሊያጋጥም ይችላል። ያው የሰው ልጅ ነሽ እና ጥቁርም ስትሆኝ የሚያሳዩት reaction አንዳንዴ ጥሩ ሊሆን ይችላል፣ አንዳንዴ ደግሞ መጥፎ ሊሆን ይችላል። ምክንያቱም ማህበረሰቡ especially ስለ ጥቁር ወይ ስለ አፍሪካ ያለው አመለካከት ጥሩም ስላልነበረ አሁን ላይ እየተቀየረ ነው ብዬ አስባለሁ በተወሰነ መንገድ። ግን ጥቁር ሲባል እንዳለ ጥቁር ድሃዎች፣ ያልተማርን ምናምን ስለምንመስላቸው እንደዛ ሊያሙሽ ይችላሉ። ብዙ አላጋጠመኝም። ያው ካጋጠመኝም ወደፊት በቪዲዮ ምሰራ ይሆናል እና እሱ ነው ያለው ነገር።
መልካም። ስለ culture ኡም ስለ ምግቡም በጣም ብዙ ማንሳት ፈልጋለሁ፣ ግን ቀድመህ ስለ ኮቪድ ያነሳኸው ነበረ። እሱም የማይረሳ ነው እና ብዙዎቻችን ሰድበናችኋል፣ ረግመናችኋል። ቻይኖችም በጣም ብዙ መገፋትና ብዙ መድሎ በዚሁ በ western ኡ ዓለም ሲደርስባቸው ተመልክተናል። እነሱ በሽታውን እንዳመጡት ስለታመነ በወቅቱ ማለት ነው። እንዴት ነበረ ኮቪድ-19 በነበረ ሰዓት ፍርሃቱ፣ ድባቡ ምን ይመስል ነበር ቻይና ላይ?
እውነት ለመናገር ያ በጣም መጥፎ ጊዜ ነበረ። ብዙ ሰው የገደለ እና ዓለምን ያስጨነቀ በሽታ ነበረ። እኛም ለእኔ ከባድ የነበረው ነገር ምንድነው፣ ቤተሰብ በጣም እኔ እዚህ አንዴ understand ስላረኩት ኢትዮጵያን ብሄድ ተመሳሳይ ነገር እንደሚሆን ስላወቅኩኝ ያን ያክል የመፍራት እንትን አልነበረም። ግን Family ይጨነቃል። ሁሉም ሰው ቻይናን እየለቀቀ፣ especially ቻይናም ስለጀመረ flight cancel ከመሆኑ በፊት family እንዲወጣ በጣም ፈልገው ነበረ። እና መጨረሻ ላይ በቃ እነሱን ደስ ይበላቸው፣ እኔም maybe ሂጄ እመለሳለሁ ብዬ ትኬት book ሳደርግ book ያደረግኩት flight almost የመጨረሻው flight ነበረ እና cancel ተደረገ። በዛ አጋጣሚ መሄድ አልቻልኩም። እና ከቆየሽ በኋላም ደግሞ ብዙ የምትሰሚው ነገር ይኖራል news ኡ ላይ፣ አንዳንድ ዓለም እየጠፋች ነው ትባያለሽ ምናምን እና እሱ እሱ በጣም ያስፈራ ነበረ። ግን ያው የማያልፍ ነገር የለምና እየቆየ ሁሉም ዓለም ላይ ሲንሰራፋ ስታይ፣ አሜሪካም ኢትዮጵያም ሁሉም ዓለም ላይ ሲስፋፋ okay በቃ ዓለም ላይ የመጣ በሽታ ነው ብለሽ እንደ ማንኛውም ሰው መኖር ትጀምሪያለሽ። እዚህ ደግሞ የወሰዱት action በጣም serious ስለነበረ especially 6 ወር ለአንድ ዓመት lockdown ነበር። ያን ጊዜ አንድ case ብቻ ነው የነበረው እኛ city ላይ፣ ግን ለአንድ ዓመት ሙሉ locked ነበረ city ው አንድ case ስለነበረ። Even case ኡ ከጠፋ በኋላ ለአንድ ዓመት ያክል lock ነበረ። እና እሱ እሱ ምንድን ነው፣ አንደኛ ቫይረሱን population ኑም እዚህ በጣም ከፍተኛ ስለነበረ በጣም deadly ይሆን ነበር። ብዙ ሰውን የገደለው ግን ከዛ በላይ ሚሊዮኖችን የሚገል በሽታ ነበረ እንደዚ አይነት measurement ባይወስዱ እና ትንሽ stressful ነበረ። በዛ ጊዜ ሀገርሽን መሄድ አለመቻልሽ፣ family ያስባል። እዚህም ሆነሽ ደግሞ መውጣት አለመቻልሽ፣ አንዳንዴ ፀሐይም አለማየት እኮ ከባድ ነው ለተወሰነ ጊዜ የሆነ ቤት lock ስትሆኝ። እሱ እሱ challenge ነበረው። የዛኔ ቲኬቱ cancel ሲሆን በጣም ወይኔ ለምን ምናምን ብዬ ነበር። ካለፈ በኋላ ግን ባልሄድ ኖሮ አሁን ያለሁበት opportunity አይኖረኝም። Language ንም ላልናገር እችል ነበረ። ብዙም ተማሪ ወደ ኢትዮጵያ የተመለሱ ተማሪዎች በዛ አጋጣሚ graduate ማድረግ አልቻሉም። ምክንያቱም እዚህ ሀገር graduate ለማድረግ HSK የሚባል አለ፣ የ proficiency test፣ እሱ ማለፍ አለብሽ። ኢትዮጵያ ሄደው ማለፍም ስላልቻሉ ወይ ደግሞ መዘጋጀትም ስላልቻሉ በዛ ምክንያት paper ኣቸውን ማግኘት ምናምን ያልቻሉ በጣም ብዙ ልጆች ነበሩ። እና ከሱ ከሱ አንጻር ስታዩ ኮቪድ ለእኔ የሆነ opportunity ይዞልኝ ነበር የመጣው፣ ያው እንዳለ ያለው bad side ም እንዳለ ሆኖ ማለት ነው። እና ትንሽ ይከብድ ነበረ። ቅድም እንዳልሽው ቻይኖቹ በጣም ተገለው ነበር ዓለም ላይ። እዚህም እኛ ጥቁሮች ትንሽ like ያኛው እኛንም impact እያደረገን ነበር። ምክንያቱም ሌላው ዓለም ላይ ኢትዮጵያ ሲደበደቡ እዚህም like ለምን why ማለት ይጀምራሉ። ምክንያቱም ህዝባቸው እዛ እየተጎዳ እየተገለለ ስለነበረ። እና ጥቁር ሆነሽ የሆነ especially small city ላይ ስትሄጂ ምናምን አፋቸውን የመሸፈን፣ ማስክ የማድረግ አንቺን ሲያዩሽ፣ like ምክንያቱም አዲስ ከሌላ ሀገር የመጣሽ ትሁኝ እዚህ የምትኖሪ ትሁኝ አያውቁም እና በሽታውን ከሌላ ቦታ ይዘሽ የመጣሽ ምናምን ስለሚመስላቸው የመሸሸግ፣ ጥቁር ሲያዩ ይሆናል አይደል የመፍራት ነገር ምናምን እንደሱ እሱ ነበረ። ግን የሆነ understand የምታደርጊው ነገር ነው። ምክንያቱም እነሱም በሽታውን አመጡ ተብሎ እየተገፉ ስለነበረ ምናምን እኔ personally ያን ያክል እንትን mind የማደርገው ነገር አልነበረም። ግን ያ እንደዛ ነበር።
ቋንቋቸውን ሳትናገር በፊትና ቋንቋቸውን ከተናገርክ በኋላ ምን ያህል አወካቸው? ምን ያህል ኦ ለካ ተሳስቼ ነበር፣ ለካ እንደዚህ መልካም ሰዎች ናቸው፣ ወይም ደግሞ እንዴ እነዚህ ዘረኞች ናቸው ያስባለክ ቋንቋው ምን ያህል ነው የሚጠቅመው?
ትልቁ ነገር እዚህ ዓለም ላይ መግባባት ነው። Information ም በይው አሁን ላይ እንደ ኢንተርኔቱም ስላለ እንግሊዝኛ more ዓለም ላይ ስለሚነገር ያን ያክል value ን አናውቀውም እንጂ እንደ ቻይና ሀገር ላይ ስትኖሪ ደግሞ እንግሊዝኛ ምንም የማይነገርበት ሀገር ነው። በጣም ትንሽ percent ኡ ሰው ብቻ ነው እንግሊዝኛ፣ እሱንም ጥሩ እንግሊዝኛ ላይሆን ይችላል የሚናገሩት። እና እንደዚህ አይነት ሀገር ላይ ስትኖሪ language በጣም powerful ነው። ምክንያቱም መንገድ ላይ ችግር ቢገጥመኝ፣ ስልኬ ቢዘጋ፣ direction ቢጠፋብኝ በእንግሊዝኛ ራሱ survive የማታደርጊበት ሀገር ነው። እና ለሱ ለሱ language በጣም key ነው። Especially ለእኔ እዚህ ሀገር ላይ እንድቆይና culture ኡንም እንደወደው ቻይኖችንም understand እንዳረጋቸው የጠቀመኝ ነገር ብዬ የማስበው language ነው። ከ language ኡ በፊትም interested ኡ ነበር። ቻይና እንዳልሽው opportunity ውን ስላገኘው ነው የመጣሁት እንጂ like አስቤው የምመጣበት ሀገር ምናምን አልነበረም። ግን opportunity ው ስለነበረው ለምን ቻይና ሄጄ maybe ወደ ሌላ ሀገር transfer አደርጋለሁ ምናምን ብዬ ነው የመጣሁት። እና እዚህ ከመጣሁ በኋላ ግን ያላቸው አቀባበል፣ ጥቁር ስለሆንሽ ብቻ እንደ celebrity ነው የምትታየው። በየቦታው ፎቶ ያነሱሻል። መጀመሪያ አካባቢ እውነት ለመናገር የሚያናድደን ነገር ነበረ። ምክንያቱም ስልካቸውን አወጥተው ምግብ እየበላሽ ወይ ፎቶ ያነሱሻል ወይ ደውለው ማማ 外国人 ይላሉ። Like 外国人 ለእኛ ፈረንጆች እንደምንለው አይነት ነገር ነው። እና እሱ እሱ መጀመሪያ ላይ ትንሽ እንትን ይል ነበር፣ ያናድድ ነበረ። ምክንያቱም ግን privacy ያለሽ፣ ግን እየቆየሽ ስትሄጂ ለምን እንደሚያደርጉት ይገባሻል። አዲስ ነገር ስለሆነ ለጓደኞቻቸው ጓደኛ foreigner ጓደኛ ወይ ጥቁር ጓደኛ አለ ማለት ስለሚፈልጉ እንደዛ እንደሆነ እየገባሽ ሲመጣ፣ እኛም ለነጮች የምናሳየው የሆነ ነገር አለ አይደል ኢትዮጵያ፣ እንደዛ እንደሆነ ስትረጂው okay it's normal accept ታደረጊው እና More friendly ትሆኛለሽ። እኔ አሁን መንገድ ላይ ልጆች አቁመው ፎቶ እንነሳ ቢሉ ደስ ብሎኝ ነው የምነሳው። ለእኔ ፎቶ መነሳቱ ትልቅ ነገር ላይሆን ይችላል፣ ግን ለእነሱ even ፊታቸው ላይ የሚያሳየው reaction፣ ትላልቅ ሰዎች 30፣ 70 ዓመት የሆናቸው ሰዎች መጥቶ ፎቶ ከአንቺ ጋር መነሳት ለእነሱ ያ ትልቅ memory ነው። ቻይና አንደኛ ለሌላው ዓለም open የሆነ country አይደለም። In terms of social media ፌስቡክ የለም፣ ኢንስታግራም የለም። ስለ ውጨኛው ዓለም ምንም የሚያውቁት ነገር የለም። እስከ ቅርብ ጊዜ ያላቸው lifestyle እዚሁ ቻይና ውስጥ ነው። የሚጠቀሙት social media፣ የሚጠቀሙት ምርት እዚሁ ቻይና made የሆነ ነው። ሁሉም ነገር ሀገራቸው ላይ ስላለ ስለ ሌላኛው ዓለም የሚያውቁት በዜና ነው። ያን ያክል broad የሆነ information ላይኖራቸው ይችላል ዜና የማያዩ ከሆነ። አሁን እኛ ፌስቡክ ላይ ገብተን ኢትዮጵያ ምን እያለ እንደሆነ አሁን ማየት እንችላለን። እነሱ ግን እዚሁ ቻይና ውስጥ ነው፣ ቻይና ውስጥ ያለን ነገር ብቻ ነው የሚያውቁት እና እሱ ይመስለኛል surprise ነው እንዲያዩ የሚያደርጋቸው። ከዛ ውጭ ኢሚግሬሽኑም ቻይና locked country ነበረ፣ like especially in terms of ቪዛ የመስጠት ምናምን ለቱሪስትም የሚፈራ ሀገር ስለነበረ ብዙም foreigner አይመጣም ነበር። አሁን የምኖርበት ሻንጋይ ከተማ ውስጥ በጣም 300,000፣ 400,000 የሚደርስ foreigner ይኖራል። Even ኮቪድ ላይ ብዙ foreigner ወጥቶ ስለነበረ አሁን ላይ ቁጥሩን እንደዛ ላይደርስ ይችላል እንጂ foreigner western የሆነ culture ነው ያለው እዚህ city ላይ። በጣም ብዙ international ነገሮች አሉ እና እዚህ city ላይ ያን ያክል reaction አታይም። ጥቁርም ሆንሽ፣ Spanish ም ሆንሽ፣ ነጭም ሆንሽ they don't mind you። ግን small city ላይ፣ አሁን በቅርቡ ራሱ small city ሄጄ ነበር። ወጣ ስትይ ግን still በቃ foreigner አዲስ ናቸው ለዚህኛው ፊት እና still reaction ይኖራል። አሁን ቻይና ወደ 50 ምናምን ሀገር free visa እየሰጡ ነው እና በጣም ብዙ European አሜሪካኖች እየመጡ ነው አሁን ላይ። እሱ ወደፊት እንግዲህ ብዙ ነገር ይቀይራል ብዬ አስባለሁ።
መልካም፣ አንተም እየተከታተልክ ለኢትዮጵያም እንግዲህ ቪዛው ቀለል ሲል መማር ለሚፈልጉ ወይም መጎብኘት ለሚፈልጉ ሰዎችም እንደምታደርሰን ተስፋ አደርጋለሁ። ነገር ግን አንድ interesting የሆነ ነገር አንስተህ ነበረ። ፌስቡክ የላቸውም ወይም ደግሞ በዛውም እንድታነሳ እንፈልገው አንድ የሚታሙት ነገር አለ። ቲክቶክ ለቻይና እንደዚህ አይደለም። አሁን እኛን በጣም እንደሚታወቀው wild ነው የወጣ ነው አይደለ? ቲክቶክ ላይ በጣም ብዙ ሰዎች concern አለ። ይሄ ቲክቶክ ወዴት እየሄደ ነው? አገር እያበላሸ ነው፣ ወጣቶችን መስማት የሌለብንን ማየት የሌለብንን ነገር፣ ነገር ግን ቻይናዎችን አናያቸውም በዛ ደረጃ እንደዛ ሲሆኑ እና ፈጣሪዎቹ እነሱ ሆነው የት ነው ያሉት የሚሉ ብዙ ሰዎች አሉ። ምን ይመስላል እስቲ social media ፌስቡክን ጨምሮ አንተስ የለህም ወይ? ቲክቶክ አትጠቀምም ወይ? እስቲ ንገረን ስለሱ።
እኛ በጣም የከበደ ነገር የነበረው social media ሁሉም block መሆኑ ነው። እዚህ ሀገር ላይ ኢንስታግራም፣ ፌስቡክ፣ ዋትሳፕ በቃ ሁሉም non Chinese የሆኑ social media ዎች block ናቸው እዚህ ሀገር ላይ። ምክንያቱም ያው የ government የሆነ ራሱ የሆነ reason አለው block ያደረገበት። በዛ ላይ ቻይኖች more ሌላው ሀገር ላይ travel እንዲያደርጉም ስለማይፈለግ ሊሆን ይችላል፣ ወይ ደግሞ ፖለቲካ ላይ በሌላው ዓለም influence እንዲሆኑ ስለማይፈለግ በዛ በዛ ምክንያት social media እዚህ ሀገር ላይ በጣም restricted የሆነ ነው። ግን የራሳቸው ሁሉም ነገር አላቸው። ፌስቡክም ብትይ የራሳቸው አላቸው፣ ኢንስታግራም ብትይ የራሳቸው አላቸው፣ ዋትሳፕ፣ ቴሌግራሙ እና በጣም daily የምንጠቀመው አሁን እንግዲህ ዊቻት ይባላል። Master key በይ ዊቻት እዚህ ቻይና ውስጥ payment የምንከፍለው በአንድ application ነው። Transportation፣ food፣ everything እዚህ ሀገር ላይ cashless ስለሆነ አሁን country ው አንድ ስልክ ወይ ደግሞ አንድ application በመጠቀም ብቻ ሁሉንም ነገር ማድረግ ትችላለሽ። ሁሉም በጣም advance የሆነ system ስላላቸው ውጭ ላይ focus ማድረግ፣ አሁን እኛ ፌስቡክ የምንጠቀመው እርግጠኛ ነኝ የተሻለ platform ስለሌለን ነው ራሳችን create ያደረግነው። ግን አሁን ኢትዮጵያ ራሳችን የሆነ እንደ ፌስቡክ አይነት ነገር develop ብናደርግ አንደኛ control ማድረግ እንችላለን፣ ምን አይነት content post መሆን እንዳለበት ፖሊሲውን ራሳችን መቅረጽ እንችላለን። ፌስቡክ ከሆነ ግን whatever አሜሪካ said or ካናዳ own የሚያደርገው country እኛ እንቀበላለን። ያ ደግሞ ከኛ ሀገር ላይ culture እና ፖሊሲ ጋር አብሮ ላይሄድ ይችላል። ቻይኖቹ የጠቀሟቸው social media ban ማድረጉ ይሄ ነው። የፈለጉትን ነገር apply ማድረግ ይችላሉ። የፈለጉትን ነገር ደግሞ block ማድረግ ይችላሉ። እሱን ያለው ነገር እና ቲክቶክ ለረጅም ጊዜ አልጠቀምም ነበረ። የ Chinese ቲክቶክ እጠቀማለሁ እንዳልሽው የራስ የ Chinese እና ያኛውም የ Chinese ነው፣ ግን English version ወይ ደግሞ more international ስለሆነ ሁለት አይነት application ነው። ሁለት የተለያየ ነገር ነው ያለው። ቻይና ውስጥ ያለው more restricted ነው። ልጆችን እንዲያዩቸው የማይፈለጉ content ኦች ስለ ጦርነት ምናምን ቻይና ውስጥ እንደዚህ አይነት content ኦች አይፖሰቱም። More restricted ስለሆነ።
አይፈቀድም ስትል ኢንስታግራምም አለክ እንዳልከው ቲክቶክም አለና የእነሱ version ትንሽ እንደው ብትጨምርልን ምን ይመስላል? ቲክቶክ እና የአሜሪካ ወይም ካናዳ ሌሎች ዓለም የሚጠቀመው ምን ይመስላል?
ልዩነቱ ምንድን ነው? Content ኦች ይኖራሉ እዚኛውም እዛኛውም ላይ።
100% control ማድረግ ሊከብድ ይችላል። አሁን አሜሪካ ላይ ስለ transgender ስለፈለግሽው ነገር መ post ምናምን ልትችይ ትችያለሽ። ምክንያቱም ህጋቸውም ስለሚፈቅድ ገብቶሻል። ግን እዚህ ሀገር ላይ በጣም restricted የሆኑ ነገሮች አሉ። መንግስት የማይፈቅዳቸው፣ ፖሊሲያቸው የማይፈቅዳቸው ነገሮች አይፖሰቱም። Game ኦቻቸው፣ ቲክቶኮቻቸው፣ social media ቸው age limitation አለ። Under 18 ከሆንሽ የምትጠቀሚ ምን ያክል screen ነው፣ ቲክቶክ ላይ ምን ያክል ጊዜ ነው spend የምታረጊው፣ እሱ እሱ ሁሉ time restriction ስላለው አንድ ህፃን ልጅ ለምሳሌ ቲክቶክ ከፍቶ ለተወሰነ ጊዜ ብቻ ነው መቆየት የሚችለው፣ በልጁ account፣ family የከፈተው account ከሆነ ማለት ነው። ምክንያቱም restriction ኑ ስላለ block ያደርጉታል። አንደኛ ልጆች more time education ላይ focus እንዲያደርጉ፣ ቲክቶክ ላይ ሆነ እኮ መማር ይቻላል። ብዙ educational content ኦች አሉ። ዩቲዩብ ላይ፣ የትኛውም social media ላይ ብዙ የሚጠቅሙ ነገሮች አሉ። ግን more ደግሞ የምናዘነብለው ይሄ entertainment ኡና የማይሆኑ ነገር ላይ ስለሆነ እሱን control ማድረጉ ቻይኖቹ በጣም ጠቅሟቸዋል ብዬ አስባለሁ። ለልጆች ያለ content እና ለትላልቆች push የሚደረገው content ተመሳሳይ አይደለም ይመስለኛል። ያው 100% መናገር ስለማልችል፣ እኔ ብዙም ስላልተጠቀምኩት፣ ግን ሌላው ዓለም ላይ ያለው ቲክቶክ እና እዚህ ዓለም ላይ ያለው ቲክቶክ ልዩነቱ እሱም ነው። አሜሪካም ትንሽ more በጣም እንትን ያሉት stress አድርገው የያዙት ይሄን የሚመስለኝ ቻይና ውስጥ ያለው እንደዚህ ነው፣ ሌላው ዓለም ላይ ልክ ነው ምናምን ብለው ስለሚያስቡ ነው። እና እንግዲህ expert ን ባልሆን እዚህ ላይ ግን የሚመስለኝ የሀገሪቱን ፖሊሲ ይወስነዋል። አሜሪካ more democratic country ነች፣ more freedom የሚባልበት ሀገር ስለሆነ even ቲክቶክ በዛ መንገድ ይመስለኛል ሁሉንም ነገር allow የሚያደርገው። ቻይና ውስጥ ደግሞ communism country ነው፣ so rule ኦች አሉ respect ማድረግ ያለ። ቲክቶክን ቢጥስ ሰውን ቢጥስ የሚገባበት ትልቅ ችግር ስላለ በዛ መንገድ አጠቃቀሙም limit ኡ ነው። በየቦታው ስትሄጅ የምታየው የራሳቸው ሁሉም ነገር አላቸው። So they don't need Instagram, they don't need Facebook, they don't need Telegram። የራሳቸው content፣ የሚፈልጉት education፣ ሁሉም ነገር የራሳቸው platform ላይ አለና ያ ይመስለኛል ለረጅም ጊዜ block ያስደረገው። ወደፊትም block የሚሆን ይመስለኛል። Like ቻይናዎች የሚቀይሩ አይመስለኝም ፖሊሲያቸውን በዚህ በኩል።
የሚገርም ነው። ልክ ኃይለኛ ወግ አጥባቂ ኢትዮጵያዊ አባት እንደሚያኖር አድርጓው ነው ቻይናዎች ዜጎቿን የምታኖረው፣ ስርዓት ባለ ሁኔታ ልጆቹ እጃቸው ላይ ሰዓቱ እንዲያልቅ እንዲዘጋ። ለምን እኛ parental control የሚባል ነገር አለ፣ ግን ስንቶቹ ነው የምናደርገው? ገባህ አባባሌ? ስለዚህ በጣም አስገራሚ፣ እኔ በጣም impressed ሆኛለሁ። የሚወስደን ምንድነው? ወደ culture ኣቸው ነው። ቀጥሎ ወደ ምግባቸው እንመጣለን። ዝነኛና አነጋጋሪ ሆነው ኮቪድን ጨምሮ እዚህ ችግር ውስጥ ከቶናል የሚባልላቸው ከምግባቸውም ተነስቶ ነው ወቀሳ የደረሰባቸው እና ወደ እሱ ቀጣይ እንገባለን። አሁን ግን ተመሳሳይ ጾታ፣ የ drug የ substance abuse፣ homeless ን ጨምሮ እስቲ ንገረን፣ በአውሮፓውያኑ ያስጨነቀን ጉዳይ ስለሆነ።
ቻይና ውስጥ በጣም restricted ነው ብዙ ነገር። ጾታ ምናምን ላይ public allowed የሆነ ነገር የለም ቻይና ውስጥ። Still accept የተደረገ ነገርም አይደለም። ብዙም አታይም እንደዚህ public ቦታዎች ላይ promote የማድረግ ብቻ ሳይሆን couple ኦችን የማየት ምናምን public የሆነ ነገር የለም። የሚያስቀጣ ይመስለኛል ቻይና ውስጥ ባለው ሕግ መሰረት፣ እርግጠኛ አይደለሁም እሱን፣ ግን ያን ያክል እንደዚህ በጣም የተስፋፋ አይደለም። በድብቅ ሁሉም ሀገር ላይ ይኖራል ብዬ ተስፋ አደርጋለሁ። እንደዛ ቻይናም ይኖራል። ያው ማህበረሰቡ አለ አይደል ሳይታይ public ላይ የሚያደርጋቸው ነገሮች ይኖራሉ። ግን በ government ደረጃ እንደዚህ allowed የሆነ ፖሊሲም የላቸውም። Restricted የሆነ ነገር ነው እዚህ ሀገር ላይ ማለት ነው። ከዛ ውጭ ቻይና ሀገር ላይ drug the most እንግዲህ ሰው መግደል እና drug መውሰድ እዚህ ሀገር ላይ እንደውም drug መውሰድ የሚከብድ ይመስለኛል። Drug ይዘሽ ብትገኝ፣ drug ስትሸጪ ብትገኝ፣ ሰውነትሽ ላይ drug ቢገኝ lowest የሚባለው የሚመስለኝ ለረጅም ጊዜ ነው የሚያሳስረው። Drug ስትሸጪ ወይ ደግሞ ስታዘዋውሪ ብትገኝ እስከ ሞት ድረስ ነው የሚፈርዱት እዚህ ሀገር ላይ። በዛ በዛ ምክንያት drug የለም ቻይና ውስጥ፣ የሚጠቀምም ሰው ትንሽ ነው ብዬ መናገር እችላለሁ። በሱ ምክንያትም homeless የለም። እኔ አሁን ቻይና ስለ በጣም ብዙ province ኦች እና በጣም ብዙ city ዎች ነው ያሉት ቻይና ውስጥ። Travel የማድረግ opportunity ነበረኝ በየ province ኡ እና ሁሉንም ቦታ discover አላረኩትም ገና። ግን በሄድኩባቸው አካባቢዎች ሁሉ የአንድ notice ያረኩት ነገር homeless የለም። ከትላልቅ mega city ዎች እንደ ሻንጋይ እስከ ቤጂንግ እንዲሁም small city ዎች like በጣም low tier የሚባሉ city ዎች አሉ። የቻይና city ዎች lower five እስከ lower one ድረስ አላቸው እና እነዛ city ዎችም የመሄድ opportunity ነበረኝ። Homeless አላየውም። Especially ሻንጋይ ስኖር 3 ዓመት ውስጥ ሁለት ወይ ሶስቴ ነው homeless ያየሁት። እነሱም መንገድ ላይ ዳስ ሰርተው የሚኖሩ ምናምን ሳይሆኑ maybe አካል ጉዳተኛ ሆነው ብር እየጠየቁ። እሱንም አረ ነው ይገርምሻል። አንድ ይሄ ሰውዬ homeless ነው ወይስ፣ ምክንያቱም አታይም እና homeless ቻይና ውስጥ የለም ማለት ይቻላል። ቪዲዮ እየሰራው ነበረ እንደውም homeless የት ገቡ የሚል ቻይና ውስጥ፣ እና በዛ search ም ሳደርግ ያየሁት ነገር አንዳንዱ ደብቀዋቸው ነው ይላል። ያለው reality የሚመስለኝ ግን እዚህ ሀገር አንደኛ culture ኡ፣ ስለ culture ኡም እያወራን ስለሆነ ቤተሰብ ላይ ያላቸው relationship በጣም serious ነው። ካደግሽ ቤተሰብ ከወጣሽ በኋላ ቤተሰብሽን support ማድረግ ግዴታ ነው እዚህ ሀገር ላይ። እና ድንገት life ቢከብድ፣ መንገድ የስራ ባይኖርሽ፣ የሆነ mentally ጥሩ ባትሆኚ የሚያግዝሽ ቤተሰብ አለ። ተመልሰሽ ቤተሰቦችሽ ጋር ሆነሽ እነሱ take care ያደርጉሻል። ምክንያቱም ቤተሰብ ትልቅ value ስላለው ማለት ነው። ከሱ አልፎ ደግሞ መንግስትም support ያደርጋቸዋል። እንደዚህ ስራ የሌላቸውን፣ mentally እንትን ያሉ ሰዎችን ምናምን የራሱ የሆነ shelter ኦች ምናምን ስላሏቸው እንደዚህ እንትን የሚሉባቸው፣ የሚያግዙበት፣ በዛ በዛ ምክንያት ጎዳና ላይ የወጣ ሰው የለም። ስራ የሌለው ሰው ይኖራል፣ mentally የታመመ ሰው ይኖራል። ግን ጎዳና ላይ አይደለም ያለው። የሆነ ቦታ መንግስትና ቤተሰቦቻቸው take care እያደረጓቸው ነው ያለው።
ጭፈራ ቤት፣ night club እንደዚህ አይነት ነገር አለ?
ክለቦች አሉ፣ ጭፈራ ቤቶች አሉ። ግን still drug የምታዘዋውሪባቸው ወይ ደግሞ illegal የሆኑ ነገር የሚሰራባቸው አይደሉም። ያው ህግም ስለሚፈሩ ምናምን ይኖራሉ። እኔ ሁሉም ክለቦችን አላቅም፣ ግን አንዳንድ የገባሁባቸው ክለቦች normal ቻይኖቹ በጣም fun የሚያደርጉ ህዝቦች ናቸው። ይሰራሉ፣ ይጠጣሉ፣ ይበላሉ እና ይዝናናሉ በጣም። Gambling ምናምን የለም። እዚህ አሁን mainland ቻይና ውስጥ gambling የሚባል ነገር የለም። እና ማካው የሚባል city ያላቸው like እንደ ሀገርም ነው የሚጠራው፣ ግን የቻይና ግዛት ነው እንደ ሆንግ ኮንግ። እና gambling እዛ city ብቻ ነው የሚፈቀደው። በጣም የ gambling city ነው እና የቻይኖች ግዛት ነው። Gamble ማድረግ የሚፈልግ ሰው ከ mainland ቻይና ወደ ማካው ነው የሚሄደው። አንድ specific የሆነ city ያላቸው ለ gambling። Gamble የምትፈልጊ ከሆነ እዛ ሄደሽ gamble አድርገሽ ትመጫለሽ።
የሚገርም ነው። Addicted የሚያደርጉ ነገሮችን በአሜሪካን እና ካናዳ በሌሎች ሀገራት ሆነ ተብሎ marketing ኡም ስለሚፈለግ፣ ከዚህ በፊትም ባለሙያ አቅርቤ ነበረ። የሰውን አእምሮ አጥንተው ሆነ ብለው ነው፣ attention ኣችን ገንዘብ ነው፣ ስለዚህ ይፈልጉታል። የቻይና መንግስት ግን ከዛ ይልቅ more ማህበረሰቡ ላይ ይሰራ እንደሆነ ነው የሚያሳየን። ሃይማኖትስ፣ culture ኣቸውን እያነሳን ስለሆነ ስለ ሃይማኖታቸው ብዙ ጊዜ dragon ነገር አድርገው ልክ እኛ ሀገር ኦርቶዶክስ ሃይማኖት አደባባይ ወጥተን ጥምቀትን እንደምናከብረው ሁሉ እነሱም ደግሞ ግር ብለው ወጥተው በእኛ አጠራር ባዕድ አምልኮ የሚመስል ነገር ይዘው የሚወጡት ነገር አለ እና ስለ እሱ እንድትነግረን እፈልጋለሁ። ከዛ በተጨማሪ ደግሞ የኢትዮጵያ communities አለ ወይ? ብዙ ሀበሾች አሉ ወይ? የሀበሻ ሬስቶራንት አለ ወይ? እሱንም ብትነግረን።
Church ምናምን የሚለው ነገር ያው እንግዲህ ቻይና አሁን ላይ ሃይማኖት less country ነው ማለት ይቻላል። Like ብዙ especially young generation ኖች የሚያምኑት በገንዘብ ነው። ገንዘብ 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 ነው የሚሉት እና ያን ያክል ሃይማኖት አታይም። ክርስቲያኖችም አሉ በትንሽ መጠን፣ ሙስሊሞችም አሉ በትንሽ መጠን፣ ሌላም ሃይማኖት የሚከተሉ ሰዎች ይኖራሉ። ግን እንደዚህ በጣም ትልቅ percent ያለው አይደለም። ትንሽ percent ያለው አማኝ ይኖራል እና majority ው especially ይሄ old generation የሚባለው የ Chinese ማህበረሰብ የሚያምነው በቡዲዝም ነው። እንግዲህ ቡዲዝም በተለያዩ ጣዖቶች ወይ temple ኦች የማመን ስርዓት ነው እና እነሱም ብዙዎቹ ከገንዘብ ጋር፣ ከ wealth ጋር፣ ከ fortune ጋር የተገናኙ ስለሆኑ የገንዘብ አምላክ ብለው ለገንዘብ አምላክ ወይ ደግሞ የብር አምላክ እንደዛ ይሰግዳሉ፣ ያምናሉ። እንደዛ አይነት ነገር አለ። በጣም ብዙ እንደውም travel በማድረግባቸው ጊዜ ብዙ ጊዜ small city ዎች ምናምን ስሄድ ማየት የምፈልገው ያላቸውን temple ነው። ምክንያቱም ብዙ ጊዜ የዛን ማህበረሰብ እንትን ይነግርሻል፣ እንዴት ምን ያክል ጊዜ እንደሚያምኑ፣ በምን እንደሚያምኑ። እና ለእኔ international ሁኜ ወይ ደግሞ እዚህ ሀገር መምጣት የጠቀመኝ ነገር more እንድትረጃ አንዳንዴ judge ማድረግ፣ አሁን judge ማድረግ አልችልም እኔ። ምክንያቱም እኛ አሁን ኦርቶዶክስ ወይ ደግሞ ለምን ክርስቲያን ሆናችሁ ወይ ደግሞ ሙስሊም ሆናችሁ ብለው judge ማድረግ አይችሉም። የራሳችን የመረጥነው ነገር ነው። እና እኔም እነሱን ለምን በጣዖት ያምናሉ ወይ ለምን በገንዘብ ያምናሉ ብዬ judge የማላረግበት ጊዜ ላይ ነው ያለሁት። ምክንያቱም የየራሱ ሰው የራሱ የሆነ ምርጫና ፍላጎት አለው። ግን ያንን ነገር ለማወቅ መፈለግ ደግሞ ሌላ ነገር ነው። Okay፣ ስታውቂ አሁን ለምሳሌ እኔ ስለ ቁርአን ወይ ስለ Bible ባውቅ more balance እንዳደረግ ሃይማኖቶችን ምን እንደሚያስተምሩ ለማወቅ ይረዳኛል እንጂ የሚጎዳኝ ነገር የለም። እና ብዙ ጊዜ ስለ ሃይማኖቱም ስለማናቅ ይመስለኛል ቻይኖቹ እንደዚህ ነው የሚያምኑት ምናምን የምንለው እንጂ more የራሳቸው የሆነ የሚያምኑበት ነገር አለ። ለምን እንደሚያምኑበትም ደግሞ የራሳቸው የሆነ ምክንያት አላቸው። አሁን በቅርቡ እንደው የሚገርመው ነገር በቅርቡ ቤጂንግ ይሁን የሆነ ቦታ የኢትዮጵያ ኦርቶዶክስ church አንድ ተከፈተ የሚል ሰምቻለሁ። እንግዲህ በጣም የሚገርም ነው።
አሉ። Especially አሁን እዚህ ሻንጋይ British ኦችም colonize አድርገው ስለነበረ እዚህ ቻይና ብዙ ካቶሊክ church ኦችን ታገኛለሽ። ኦርቶዶክስ church ም አለ እዚህ። የሚገርመው ሻንጋይ እንዳውም እስኪ የሆነ ጊዜ ቪዲዮ ሰራለሁ እያልኩ ነበረ። More የኢትዮጵያን ቤተክርስቲያን ማግኘት ስለሚከብድ ነው እንጂ ቤተክርስቲያኖች አሉ፣ መስጊዶች አሉ፣ ብዙ community አለ ምናምን እና ያን ያክል ትልቅም ባይሆን አለ፣ ለአማኝ የሚሆን ቦታዎች አሉ። የሀበሻ ምግብ ያልሽው እንፈልጋለን። የምር አሁን እኛ በጣም የቸገረን ነገር የሀበሻ እዚህ የምኖርበት ሻንጋይ ከተማ ውስጥ አሉ ትንሽ ሀበሻዎች። ከዛ ውጭ ተማሪዎች አሉ ዩኒቨርሲቲ ላይ ያሉ ምናምን፣ ግን ትልቅ community አይደለም። ቻይና ቪዛውም የቪዛ process ኡም ትንሽ ስለሚከብድ እዚህ ለረጅም ዓመት የሚያስኖር ቪዛ ስለማይሰጡ ተማሪ ይመጣል ይሄዳል እና ትልቅ community የለም። እኔ አሁን የምኖርበት ሻንጋይ ከተማ ውስጥ እንትን የለም፣ like ሀበሻ ሬስቶራንት ምናምን የለም። ግን ከዚህ ራቅ ብሎ ይቡ የሚባል city አለ፣ የ business city፣ ሁሉም ነገር ዓለም ላይ የምንገዛው የቻይና ምርት ሁሉ የሚወጣበት city አለ። እዛ city ዎች ላይ ጓንዦ የሚባል ሌላ ትልቅ city አለ፣ ሰምተሽ ይሆናል ብዬ አስባለሁ። እዛ city ዎች ላይ የሀበሻ ሬስቶራንቶች ምናምን አሉ። Community ውም ትንሽ በዛ ይላል። Especially ንግዱ ላይ ያለው ማህበረሰብ ምናምን የሚሄደው ወደዛ ስለሆነ ሬስቶራንቶችን ማግኘት ይቻላል እንደዛ አይነት city ዎች ላይ።
ይገርማል። የራሳቸውን ነገር መሸጥ፣ የራሳቸውን ነገር ማስተዋወቅ በጣም ጎበዝ ናቸው። የማይጠቅማቸውን ባህል ደግሞ expose ላለመሆን በራቸውን የዘጉበት ሁኔታም በጣም ያስገርማል። ዛሬ በጣም ብዙ ነገር ነው የተማርነው ስለ ቻይና። ተማሪ ሆነህ የሄድከው ስትሄድ፣ ነገር ግን አሁን እየኖርክ ነው። በምንድን ነው graduate ያደረግከው? ከዛስ በኋላ ስራ የመስራት እድሉስ ምን ይመስላል?
እንዳልኩሽ የመጣሁት እንግዲህ በ half scholarship ነበረ። ልማር የመጣሁት architectural engineering ነበረ። ግን ያው agent ኦች ወይ ደግሞ የ apply ያደረጉልኝ ልጆች ትክክለኛውን information ስላልነገሩኝ እዚህ ከመጣሁ በኋላ እሱ major ማግኘት አልቻልኩም እና የተማርኩት civil engineering ነበረ። Civil engineering graduate ካደረግኩ በኋላ opportunity ያገኘሁት ደግሞ tech company ነው። አሁን እየሰራሁ ያለሁበት አለማችን ላይ ካሉ ትልቅ የሚባል የ tech company አለ። ለእሱ እየሰራሁ ነው ያለሁት እንደ tech support engineer ሆኜ ማለት ነው። እና opportunity ው ይከብዳል ማግኘቱ። Especially እኔ አስብ የነበረው ቻይንኛ ከቻልኩ more opportunity ያገኛለሁ ብዬ አስቤ ነበረ ቻይንኛ focus ያደረግኩትም የዛኔ። ግን reality ው ትንሽ ይከብዳል። ምክንያቱም እንዳልኩሽ ብዙዎቹ company ዎች Chinese high resource ም ስላላቸው international ሰው hire የማድረግ እድሉ ጠባብ ነው። የሚፈልጉት education ላይ teaching ምናምን job ኦች ላይ ነው። እነሱም ደግሞ native መሆን አለብሽ። Skin ሽ matter ያደርጋል እዚህ ሀገር ላይ ጥቁር ከሆንሽ ወይ ደግሞ ፓስፖርትሽ አሜሪካ ወይ ካናዳ ካልሆነ እንደ native ስለሆነ consider የምትደረጊው፣ yeah obviously native ግን skill ሽ matter አያደርግም አንዳንዴ እና እሱ challenge ነው ስራ ለማግኘት። እኔ እድለኛ ሆኜ እንግዲህ ያገኘሁት ስራ ኮቪድ ላይ ስለነበረ still እየሰራሁ ያለሁት ለዛ company ነው። ይኖራሉ opportunity ዎች፣ teaching የሚሰሩ አሉ፣ ቢዝነስ ላይ የሚሰሩ አሉ። እና ትልቅ opportunity ብዬ የማስበው ደግሞ ቢዝነስ ላይ መሰማራት ለሚፈልግ ሰው በራሱ የሚሆን በዚህ company ዎችን መስርቶ ምናምን መንቀሳቀስ ለሚፈልግ ሰው ትልቅ opportunity አለ። Company register ማድረግ ትችላለሽ፣ import export business ኦችን መስራት ይቻላል ምናምን እና እሱ advantage ኡ ነው። Disadvantage ኡ ግን ደግሞ ስራ ማግኘት ትንሽ ይከብዳል። Especially ስራን target አድርጎ ለሚመጣ ሰው። ግን side business ለመስራት ለሚፈልግ፣ language ኡን ማወቅ ለሚፈልግ፣ culture ኡን especially ቻይኖች የደረሱበት ደረጃን ያንን መማር ለሚፈልግ ሰው ቻይና በጣም big opportunity አለ። ግን ደግሞ እንደ አሁን አሜሪካ ወይ ደግሞ ካናዳ dream አድርገሽ እንደምትሄጂው ስራ ፈልጌ ያገኛለሁ ምናምን ብሎ መምጣት ቻይና ግን ትንሽ ይከብዳል ብዬ ነው የማስበው። Even እዚህ ለተማሩ ሰዎች ማለት ነው። ከዛ ውጭ የቪዛው process ትንሽ ከበድ ይላል። ተማሪ እያለሽ የሚሰጡሽ የተማሪ ቪዛ ነው። ያ ሁሉም ሀገር እንደዛ ነው ብዬ አስባለሁ። እዚህ ሀገር የአንድ ዓመት የአንድ ዓመት ቪዛ ነው የሚሰጡት እና ለስራም ሲሆን ደግሞ company ነው provide የሚያደርገው ቪዛ። አሁን ለምሳሌ እኔ እዚህ ሀገር ያለሁት ስራ ስላለኝ ነው። ነገ ስራ ባይኖረኝ ቪዛ የለኝም። ያ ደግሞ በጣም risky ነው። ምክንያቱም ወይ ስራ ማግኘት አለብኝ በአጭር ጊዜ ውስጥ ወይ ደግሞ ሀገር መልቀቅ አለብኝ እና እሱ ትንሽ ከባድ ያደርገዋል። እዚህ ሀገርም ለረጅም ጊዜ እንዳትኖር ያደርገዋል እና ምናልባት ፖሊሲያቸው ወደፊት ይቀየር ይሆናል። አሁን ላይ ያለው reality ግን ቪዛ የአንድ ዓመት ነው። Green card policy ጀምረዋል፣ ግን requirement ኡ በጣም በጣም high ስለሆነ just impossible to get it።
መልካም። ስለዚህ ብዙዎች ቻይናን ተረጋግተው ለኑሮ የማይመሰርቱት በቪዛ ምክንያት ነው እንጂ ሀገሪቷ ለመኖር ስለማትመች አይደለም።
አዎ፣ አሁን እኔ አሁን ቻይናን ልለቅበት የምችለው ምክንያት እዚህ ሀገር ላይ settle ሆነሽ መኖር ስለማትችይ ነው። ቪዛ family መስርተሽ education ምናምን ትምህርት ቤት ማስገባት ስለሚከብድ በሱ ምክንያት ነው ብዙ ሰው ይመጣል ይሄዳል እንጂ ሁሉም ነገር እዚህ ሀገር ላይ ሌላው ዓለም ላይ የማታገኝ ነው። Safety ው፣ ሴት ልጅ ወንድ ልጅ ሌሊት 3 ሰዓት ተነስቶ ቢወጣ ማንም የሚናገረው ሰው የለም፣ የሚሰርቅሽ ሰው የለም። አሁን 6 ዓመት ስኖር የ safety ሁኔታ አሳስቦኝም አያውቅም። በፈለግሽው ሰዓት ትወጫለሽ፣ በፈለግሽው ሰዓት የምትፈልጊውን ነገር ታገኛለሽ። በጣም convenient ነው። ያ ሁሉም ነገር ኢንተርኔት ጋር connected ስለሆነ shopping የሚወጣ ሰው የለም። ያው ያ tradition ኑ ካልናፈቀሽ local market ሄዶ የመግዛት ምናምን፣ ምግብ ኦንላይን ነው። ብዙ ሰው cook ም አያደርግም እዚህ ሀገር ላይ፣ online delivery ነው የሚሰራው። በጣም ፈጣኖች ናቸው። Shopping online ነው። ልብስ፣ የምትፈልጊውን ነገር material፣ furniture፣ ሁሉንም ነገር ኦንላይን ነው። በቃ order ታደርጊያለሽ፣ ከሆነ ቦታ ይደርሳል ቤትሽ እና እሱ እሱ convenient ስለሆነ እውነት ለመናገር ለምን ትወጫለሽ ከቻይና? ህጋቸውንም እስካከበርሽ ድረስ safe ነው። ያው ህግ የምጥሽ ከሆነ ግን ቻይና maybe ትክክለኛው ቦታ ላይሆን ይችላል ለመኖር።
መልካም። ሴቶቻቸውስ እንዴት ነው? ከሌላ ዜጋ ጋር የመጋባት፣ እኛ ሀገር እንደምታውቀው መንገድ ላይ ሴት መልከፍ አለ። በጣም ደግሞ የሚያሳስብ፣ ልብ የሚሰብር፣ በዜናም በምን የምንሰማው የሴቶች መደፈር፣ የሴቶች ጥቃት አለ። ምን ይመስላል እዛስ?
እውነት ለመናገር እዚህ ሀገር ላይ ሴቶቹ boss ኦች ናቸው ማለት ይቻላል። More ሁሉንም ነገር ሲያንቀሳቅሱት የምታዩ ሴቶች ናቸው። Like more powerful ኦች ናቸው እዚህ ሀገር ላይ። Education ይሁን የ government system ይሁን ያንን የሰጣቸው አላቅም፣ which is ደስ የሚል ነገር ነው እና freedom አላቸው። የፈለጉትን ነገር ያደርጋሉ። እና marriage ላይ ትንሽ ቻይና አሁን እየከበደ የመጣው ነገር የ marriage እንትኑ shrink እያደረገ ነው። ብዙ ሰው መጋባት አይፈልግም፣ especially ሴቶች ምናምን። High ሴት ነው ያለው population ኑ፣ ሴቶቹ ይበዛሉ፣ ወንዶቹ ትንሽ ናቸው እና ወንዶቹ ሌላው ዓለም ላይ እየሄዱ ሚስት እየፈለጉ እያገቡ ነው ያሉት። ምክንያቱም እዚሁ ሀገር ላይ Chinese ሚስት ማግኘት ከባድ ነው። ከባድ ብቻም ሳይሆን expensive ነው በጣም። Like ሚስት ለማግኘት you need to have a car, house፣ ብር መክፈል አለብሽ ምናምን እና ያ ሁሉ ነገር process ኡ ከባድ ስለሆነ ወንዶቹ ሌላ ሀገር ሄደው ማግባት ይመርጣሉ። ከዛ ውጭ ደግሞ አብረውኝ የተማሩ እንደዚህ ሴት ጓደኞች ምናምን ነበሩኝ እና ማግባት አንፈልግም ነው የሚሉሽ እና ያሳስባል። Like እውነት መናገር international marriage ኦች አሉ፣ ከነጮች ጋር ከጥቁር ጋር የመጋባት። ለነጮች ያላቸው አመለካከት ከጥቁሮች በጣም ይለያል። Like ነጮችን እንደተሻለ ስለሚያስቧቸው ለነጮች ቀለል ይላል ሁሉም ነገር፣ ስራ እድሉም፣ marriage ኡም፣ ሁሉም opportunity ውም ለነጮች ይሻላል። ለጥቁሮችም ግን አሉ። Like አሁን ላይ ብዙ ቪዲዮችን እያየሁ ነበር። ጥቁሮች እየተጋቡ ነው። Open እየሆነ ይመስለኛል። ቀስ እያለ ብዙ ነገር open እየሆነ normal እየሆነ እየመጣ ነው ያለው።
ልጅ የሚፈቀደው አንድ ነው?
አንድ ነበር። አሁን ላይ ሁለት ሶስትም የሚቻል ይመስለኛል አሁን፣ ምክንያቱም አንድ ብቻ ፈቅደው ስለነበረ population ኑ የሆነ ደረጃ ላይ ቆመ። አሁን ያለው generation፣ ትላልቅ እድሜ ያለው generation እነሱ ናቸው አሁን እዚህ ሀገር ላይ ትልቁ ሰራተኛ። Young generation ኑም ደግሞ more ስራም ወዳድም ስላልሆነ life ኡም ከበድ እያለ ስለሆነ like burnout የመሆን ነገር አለ እና ትንሽ እያሳሰባቸው ይመስለኛል። አሁን ላይ እንደውም የሚከፍሉ ሁሉ ይመስለኛል ልጅ ለመውለድ፣ እርግጠኛ አይደለሁም፣ ግን more እንዲወልዱ ይፈልጋሉ። ምክንያቱም ነገ የሚተካ ሰው የለም።
መልካም። ወንጀሉን አንስተናል። ቅድም አያይዤ ጠይቄ ነበር። ምናልባት አሁን ቋንቋውንም ስለምትሰማ ዜናውንም ስለምታይ ይሄ የሴት መደፈር ነገር የለም ማለት ይቻላል?
የለም ማለት ይከብዳል። ሊኖር ይችላል። ግን ቅድም እየሳኩ ነበር። ይሄ ለከፋ ምናምን ስትይ እንደዛ አይነት ነገር የለም 100%። ወንዶች ሴቶችን አይናገሩም። መናገርም ይከብዳል። Like አንድ ሴት እንዲህ አደረገኝ ወይ ለከፈኝ ብላ ብትናገር፣ እንደውም አሁን በቅርቡ እያየሁ ነበር፣ የውጭ ሀገር ዜጋ፣ የየት ሀገር ዜጋ እንደሆነ አላውቅም፣ እና ልጅቱን ከኋላ ነክቷት ይሁን ነካኝ ብላ ስለከሰሰችው ብቻ ሙሉ ቪዛውን cancel አድርገው ነው deport ያደረጉት። እና ያን ያክል serious ናቸው ሴቶች ላይ የሚሆን ወንዶች ላይ የሚደርስ ጥቃቶች ላይ ማለት ነው። እና ያን ያክል የመደፈር ይኖራል ብዬ አስባለሁ። ግን እንደዚህ public የማየው ነገር የለም።
ችግር ሕክምናቸው ምን ይመስላል? አንተም temporary ቪዛ ስላለ ክፉን ያርቅና ትንሽ ብትታመም ምን ይመስላል? የመታከም እድሉ አለ ሆይ?
ትምህርት ቤት ላይ ስትሆኚ ኢንሹራንስ አላቸው፣ የምትከፊው ኢንሹራንስ። አንዳንዴ full scholarship ከሆነ maybe ኢንሹራንስ አብሮ ሊመጣ ይችላል እና ኢንሹራንስ አለው። አሁን እኔ የምሰራበት company የራሱ ያው company ው ኢንሹራንስ ስለሚያደርግ የሕክምና ምናምን ብዙ የሚያሳስብሽ ነገር የለም። Price ደረጃ personally እዚህ ሀገር ላይ ሕክምና expensive ነው። Especially surgery ወይ ደግሞ እንደዚህ አሁን ለምሳሌ ጥርስ ሕክምና፣ እንደውም የሆነ ጊዜ ጓደኛችን ታሞ ኢትዮጵያ ሄዶ እስከ ማስወጣት፣ ምክንያቱም እዚህ afford ማድረግ ስለሚከብድ ምናምን ማለት ነው። እና በዛ በዛ ነገር ይኖራል። ሕክምናው ላይ ወይ ደግሞ education ኑ ላይ በጣም ይከፈላል። Even ልጆች የምትከፍዪው ብር ምናምን በጣም ትልቅ ሊሆን ይችላል እና እሱ ይኖራል።
በጣም ጥሩ። እንግዲህ መጨረሻ ላይ ስለ ምግባቸው እናንሳና አንተ ወደ ኑሮ ስትገባ ከዚህ ኢትዮጵያኖች እንደምታውቀው በጣም open minded አይደለንም። ምግብ ሲባል አብዛኞቻችን ከእንጀራ ውጪ ራሱ ለመልመድ በጣም ነው የሚከብደን። እንዴት ነው እዛ ስትሄድ ተቸገርክ? ቶሎ ለመድክ? ተሳስተህ የበላኸው ወይም የደነገጥከው ነገር አለ? ያስደነገጠህ ምግባቸው አለ? እስኪ እንዴት ነው?
ቻይኖቹን አሁን ላይ እንደምታዩ international more ምግባቸው popular እየሆነ ስለመጣ ብዙ አይነት ምግብ አላቸው። ከአትክልቱ እስከ አራዊቱ እስከ animal ኡ insect ኡ ሁሉም ምግብ አለና አንድ ደስ የሚለው ነገር አንቺ የምትፈልጊውን ነገር ማግኘት ትችላለሽ። Like rice ኡንም በይው noodles ኡንም በይው አንቺ የምትፈልጊውን ሃይማኖትሽ የሚፈቅደውን ወይ ደግሞ የምትፈልጊውን ነገር ታገኛለሽ እና ምግቡን ለመልመድ አልከበደኝም ነበር። እና አንዳንዴ ሳታውቂው የበላሽው ብዙ ነገር ይኖራል። ብዙ ጊዜ ግን ቻይንኛም ስለምናገር ከማዘዜ በፊት ምንድን ነው ብዬ ለመብላት እሞክራለሁ። እና እንደዚህ Chinese ቤተሰቦች የሆነ ጊዜ ለበዓል ጠርተውኝ ለእኔ ብለው ትላልቅ አሁን ኢትዮጵያ ሲመጣ ዶሮ ሰርተን ምናምን እንደምንጋብዘው ሰው እንደዛ አዘጋጅተው ጠርተውኝ እና ያዘጋጁት እንዳለ seafood pork ምናምን ምናምን ነው። አልጠየቁኝም። እነሱ በቃ ሁሉንም ይበላል ብለው እዛ ከደረስኩ በኋላ የምበላው ትንሽ ምግብ ብቻ ነው ያለው። በጣም ከብዶ የነበረ እምቢ ማለት ይከብድሻል። ላንቺ ብሎ ተዘጋጅቶ መብላትም ደግሞ አትችይም እና okay at least seafood ኦችን እነዚህ shrimp ምናምን ነበረ፣ ይሄን ልሞክር እና ቀስ እያልኩኝ የዛኔ shrimp እንደዚህ seafood መብላት ጀመርኩ። ምክንያቱም ከአሳ ውጭ ኢትዮጵያ ብዙም አንበላም። አሁን ላይ seafood እበላለሁ like crab፣ shrimp ምናምን እና አንዳንዴ ባይፈልግም አንዳንዴ መሞከርም ጥሩ ነው። ሁሉንም ነገር ውሻ ሲበሉ የሚበሉበት ቦታ ሊኖር ይችላል። ውሻ መብላት አይኖርብሽም ወይ ደግሞ አያስፈልግም። ግን የሆነ ምግብ ስትሞክሪ ጥሩም ሊሆን ይችላል፣ መጥፎም ሊሆን ለዛ ነው እና ብዙም ምግብ አለ።
በጣም ግን ከኢትዮጵያ እንደሄድክ በተለይ በጣም ያስደነገጠ እንዴ ይህንንም ይበላሉ። ለምሳሌ አሁን እንዳልከው lobster አሁን እኛ store ውስጥ ከነነፍሱ ነው የሚሸጠው ውሃ ውስጥ እየተንሳፈፈ እና I'm telling you like በጣም 95 ወይ 99% የሚሆን ኢትዮጵያዊ እሱን አይቶ ለመጀመሪያ ጊዜ ያላማተበና በስማም ብሎ ያልደነገጠ ትልቀቱ ምናምኑ፣ እነሱ ግን እሱን ወስደው ሰርተው ወይም ደግሞ እዚህ ሀገር ትልቅ ሬስቶራንት expensive የሚባለው ምግባቸውም ነው አንደኛው ማለት ነው፣ አንደኛው ምግባቸው ነው። እና አንተም ልክ እንደዛ አይተህ ያስደነገጠ በስማም ያስባለህ ምግባቸው አለ? እንደሚባለው ከሰማይ የሚበራውን አውሮፕላን ከምድር መኪና ነው የሚቀራቸው ሲባል ነው የምናውቀው። Like ሁሉ ነገር ይበላሉ ነው የሚባለው። እውነት ነው?
ሁሉም ነገር ይበላሉ የሚለው እውነትም ነው እውነትም አይደለም። ምክንያቱም እንዳልሽው የሆነ generation ወይ ደግሞ የሆነ ህዝብ አለ ሁሉንም ነገር የሚበላ። ያው የተራቡበትም ጊዜ ስለነበረው ያለውን ነገር እስከ መጨረሻ እስከ መብላት ተገደው ነበረ እና በዛ ምክንያት ይመስለኛል አንዳንድ ትላልቆቹ ወይ ደግሞ የሆነ part of China ውሻ ሊበሉ ይችላሉ፣ ድመት ሊበሉ ይችላሉ። Seafood ምናምኑ normal ነው። Like እንዳልሽው በህይወት ነው የሚሸጡት። መንገድ ላይ ስትወጪ normal ሽንኩርት ልትገዢ እንደምትወጪ የምታየው ነገር ምናምን ነው እና የተለያየ ነገር ነው። ቻይኖችም ውሻ ትበላላችሁ ብዬ ደፍሬ የጠየቅኳቸው ጓደኞች ነበሩኝ። No, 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 እኛ አንበላም የሚሉ ቻይኖች አሉ። የሆነ city ሄጄም እንደዚህ ውሻ መንገድ ላይ እንደ barbecue ተጠብሶ ሲሸጥ የሚያየውበት ጊዜም አለ ምናምን እና 100% እንዲህ ነው ማለት ይከብዳል። ግን የሆነ part ወይ ደግሞ የሆነ ትላልቆቹ የሚበሉ አሉ፣ ይበሉ ስለነበሩ ድሮ። አሁን ላይ ያለው generation ግን more ውሻ ምናምን ድመት፣ አህያ የማይበላ አይነት ነው ማለት ይቻላል። Especially ውሻ ምናምንም expensive ነው እውነት ለመናገር። እና weird የሆነ ምግብ ያየሁት እንዳልኩሽ ውሻ በጣም የሚበላበት city ሄጄ ነበር እና እዛ city ላይ የምታየው ነገር ትንሽ ይከብዳል። ውሻ ዝም ብሎ ተለብልቦ ፀጉሩ barbecue ሲሆን ስታይ still መቀበል ይከብድሻል። ከዛ ውጭ ደግሞ በጣም የሚገራርም ምግብ አላቸው። አሁን daily የምንበላው እንግዲህ የ Chinese ምግብ ነው።
Yeah, መልካም። Yeah, ለምን እዚህ ካናዳ ያለ የቻይና የ Chinese store ገብቼ ከረሜላቸው ላይ እንደዚህ ስታየው ጉንዳን ማለት የእውነት ጉንዳን አለ እና በጣም ነበር የደነገጥኩት። ካናዳ ውስጥ ያለ store ኣቸው ጉንዳንን ያክል ነገር በከረሜላ መሀል አድርገው የሚሸጡ ከሆነ ቻይና ሀገርማ ምን ሊሆን ይችላል ብዬ ነው በቃ like ይሄ ትላትል ነገር ምናምንና በእኛ ስላልተለመደ ለእነሱ እንዳልከው በረሃብ የተነሳ አንድም ዜጋ እዚህ ሳወራ አፍሪካዊ ነው እባብ እበላለሁ ምናምን ሲለኝ በጣም ደንግጬ በስመ አብ ምናምን።
አይጥ፣ ድመት ኮንጎ ምናምን ድመቶች አይጥ ድረስ ድመት እንበላለን። Even አይጥ በጣም normal ነው ያሉ ነበሩ እና አንዳንዴ እኛ ኢትዮጵያኖች ስለሆንና እንጀራ በልተን ስላደግን በጣም ብዙ ነገር ለእኛ weird ነው። አሁን እኛ ምንድነው ይሄ rabbit አንበላም፣ ጥንቸል ነው የሚባለው።
ሌላው ዓለም ላይ በጣም popular ነው፣ የሚበላ ምግብ ነው። Duck አንበላም። እዚህ ቻይና በጣም popular ነው duck ምናምን እና duck ይበላሉ ወይ ደግሞ bird ይበላሉ ሲባል ስንሰማ like wow በጣም ይዘጋ ነበር። አሁን መጥቼ ግን even insect እንዳልሽው በየ store ኡ ልታገኝ ትችላለሽ። እንደዚህ እስከ ነፍሳቸው በህይወትሽ አይተሻቸው ማታውቂ snake ኦች ተጠብሰው ሲሸጡ ምናምን ይከብዳል። ግን ለእኔ እዚህም ለረጅም ጊዜ ስለኖርኩ I'm not gonna eat፣ ግን እነሱ eat ቢያደርጉት ምናምን it's not my business እና ይኖራል። ግን እንዳልሽው አንቺ ነገር።
መልካም። ከመሰነባበታችን በፊት ግን ብዙ ጊዜ ቪዲዮም ላይ ስመለከትህ ኢትዮጵያን አያውቋትም፣ ከየት መስልሃለው ስትላቸው ግምት ውስጥ እንኳን የሚያስገቡ ብዙ አላየሁኝም እና ከዛ ምን ተማርክ? ምን አይነት ዜጋ ትመስላቸዋለህ? ስለ ኢትዮጵያ ስትነግራቸው ስታስተምራቸው ምንድን ነው የሚያውቁትስ?
ከባድ ነው ስለ ኢትዮጵያ የሚያውቅ ሰው ማግኘትም። አንዳንዴ ደግሞ ብዙ ሰው የሚያውቅ ታገኝና surprise ትሆኛለሽ። ብዙ ጊዜ መናገር አልፈልግም ከየት እንደመጣሁ። እንደውም comment ላይ YouTube ቻናሌ ላይ ለምንድነው ኢትዮጵያ ነኝ የማትል ይሉኛል እና መናገር የማልፈልገው አንደኛ የእነሱን curiosity ምን እንደሚያስቡ ስለ እኔ ማወቅ ስለምፈልግ ነው። ምክንያቱም ብዙ ጊዜ መንገድ ላይ ኢንዲያ ወይ ፓኪስታን፣ አንዳንዴ ከላቲን አሜሪካ ምናምን የመጣው ስለሚመስላቸው more እጠይቃቸዋለሁ ከየት እንደመጣው እንዲገምቱ። ምክንያቱም እኔ ወደ አፍሪካ እንዲሄዱ ነው ወደዛ አይደል ወይ ደግሞ አእምሯቸው ላይ አፍሪካ የሚለው image እንዲመጣ ስለምፈልግ ነው እንዲገምቱ የምጠይቃቸው። መጨረሻ ላይ ያው ከየት እንደመጣው እነግራቸዋለሁ እና 90-80% ኡ የሚያስበው ፓኪስታናዊ ወይ ኢንዲያዊ እንደሆንኩ ነው። ምክንያቱም ለእነሱ ጥቁር ሲባል ወይ ደግሞ አፍሪካ ሲባል የሆነ dark skin ነው የምንመስላቸው። በጣም ሁላችንም በጣም ጥቁር የሚባል አለ። አሁን ኢትዮጵያ ስንባል ቀይ ይኖራል፣ ቀይ ዳማ ምናምን ጥቁር የምንላቸው level ኦች አሉ እና አፍሪካ ሲባል okay, you guys are like black black እና እሱ ትንሽ ይከብዳል። Like ብዙ ኢትዮጵያን አለማወቃቸው፣ like news ኡ ላይ ያሉ ዜናው ላይ ያሉ ምናምን ግን ያውቃሉ። Especially አሁን ቻይና እና ኢትዮጵያ ያላቸው relationship ም in terms of politics እና ቻይኖችን ብዙ ነገር እየሰሩ ስለሆነ ኢትዮጵያ ውስጥ ያውቃሉ። ኢትዮጵያ ስትያቸው አያውቁም። ያው በቻይንኛ ኢትዮጵያ ስትያቸው ይረዱታል እና አዎ ከቻይና ጋር አሪፍ ግንኙነት አለው ምናምን ይላሉ። ግን አያስቡም፣ ከኢትዮጵያ እንደሆንኩ አያስቡም። ብዙ ጊዜ እኔ ከኢትዮጵያ ነኝ እያልኳቸው ነው እንጂ አያውቁም።
ያላነሳናቸው ነገር ካሉ፣ ምናልባት የዘለልናቸው፣ በጣም አስገራሚ ገጠመኝ የምትላቸው፣ ቪዲዮን ስትሰራ ሊሆን ይችላል፣ በትምህርትም ላይ ሊሆን ይችላል። እሱን ልታካፍለን ትችላለህ። በእኔ በኩል ግን በጣም ነው የማመሰግነው። በጣም enjoy ያደረኩት ቆይታ ነው። ብዙ ነገር አስተምረህናል። የጥያቄዎቼን ጨርሻለሁ። አንተ የቀረ ነገር ካለ?
እዚህ ጋር አንድ ነገር መናገር፣ ብዙ ነገር fake ነገር made in China ስለሚሆን የቻይና ዕቃ እንላለን፣ ግን ቻይኖቹ ናቸው ሁሉንም ነገር እየሰሩት ያሉ። የምንጠቀመውን PC፣ የምንኖርበትን ነገር፣ በጣም እንግዲህ popular ብለን የምንገዛው iPhone የሚሰራው still ቻይና ነው። ቴክኖሎጂውም እና አቅሙም ስላላቸው የሚመረተው ቻይና ነው እና ያን ያክል potential ኡ አላቸው። ግን ወደ አፍሪካ የሚልኩት ወይ ወደ ኢትዮጵያ የሚልኩት quality ከሀገሪቱ ጋር ኢኮኖሚም ከዛም አንጻር የወረደ ስለሚሆን ነው እንጂ አሜሪካን በዩ ካናዳን በዩ የሚገባው እቃ ከቻይና ነው። ግን በዛ በአሜሪካ ስታንዳርድ ነው የሚገባው እና ቻይኖቹ potential አላቸው። ቢዝነስን መስራት ለሚፈልግ፣ ቻይና መጥቶ መማርም ለሚፈልግ ብዙ opportunity ይኖራል ብዬ አስባለሁ። ግን ደግሞ research ኣችሁን ሰርታችሁ ነው። እኔንም ስለ ቻይና ማወቅ ከፈለጋችሁ በእኔ ቻናል ታገኛላችሁ። ኪዲ እንግዳሽ ስላረግሽኝ እና አክብረሽ ስለጠራሽኝ በጣም በጣም ነው የማመሰግነው። በሌላ ጊዜም I hope የምንገናኝባቸው topic ኦች ይኖራሉ ብዬ ተስፋ አደርጋለሁ። ለእኔም የነበረኝ ይሄ ነው። በጣም አመሰግናለሁ።
በጣም ነው የማመሰግነው። ተመልካቾቻችን፣ ዳኒ እጅግ በጣም ደስ የሚል content፣ በጣም educational የሆነ የሚያዝናና፣ እያያችሁት ራሱ ፍላጎታችሁ ይጨምራል። More ወደ ሌላው ሀገር ሄዳችሁ expose እንድትሆኑ እና ዳኒን subscribe አድርጉት። የቪዲዮን link ከታች እናስቀምጥላችኋለን። እየገባችሁ ተመልከቱት ለማለት እፈልጋለሁ። ሌሎቻችሁ በዓለም ላይ ያላችሁ የተለያየ አገር የምትኖሩ ልክ እንደ ዳኒ እዚህ መታችሁ እናንተ ያላችሁበት ሀገር ምናልባት የትምህርት እድል ካለ culture ኡ እናንተ ከሄዳችሁ በኋላ የሀገራችን ሰዎች ቢያውቁት፣ ብዙ ጊዜ ቤተሰብ ጋር ደውለን እናወራለን። እንደዚህ እኮ ናቸው፣ እንደዚህ ናቸው። አሁን ግን ጊዜው ሁላችንም ቤተሰብ ሆነናል እና ለ YouTube ቻናላችን መታችሁ እንደ ዳኒ እንድታካፍሉን ለማለት፣ ከዛም አልፎ ደግሞ እናንተም እንደዚህ vlog እያደረጋችሁ information ባህሉን ብንለዋወጥ ለማለት እፈልጋለሁኝ። ከዚች ደቂቃ አብራችሁን ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ዝግጅት እስከምንገናኝ ቸር ቆዩልን።